ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናላችንን like፣ share፣ comment፣ subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንካት ቤተሰብ ወዳጅ ትሆኑ ዘንድ ዛሬም እንደ ጊዜ ሁሉ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ዛሬ የፍቅር እስከ መቃብር ፊልም መሰራትን መነሻ አድርገን ስለ ክቡር ዶክተር ሐዲስ ዓለማየሁ የካቲት 1985 ዓ.ም. ፍካሬ መጽሔት አንደኛ ዓመት ቅጽ 1 ቁጥር 1 ላይ ያሰፈረውን መረጃ ይዘን መጥተናል። ተከታተሉ። ከዛ በፊት ግን ከበዓል በኋላ ቪዲዮ አልሰራሁምና ስለመዘግየቴም እጅግ በጣም ይቅርታ ጠይቃለሁ። ሐዲስ ዓለማየሁ ከቆሎ ተማሪነት እስከ አርበኝነት። እንግዲህ ዘመን ተሻጋሪው ፍቅር እስከ መቃብር ከሊቅ እስከ ደቂቅ፣ ከውጭው ዓለም እስከ ሀገር ውስጥ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በሁሉም ዘንድ የተነበበ የተደነቀ ዘመን አይሽሬ ዘመን ተሻጋሪ መጽሐፍ ነው። በመጽሐፉ ውስጥም ዋና ገጸ ባህሪያቱ እነ በዛብህ፣ ሰብለ ወንጌል፣ ሀብትሽ፣ አያ ቦጋለ፣ እመት ውድነሽ፣ ፊታውራሪ መሸሻ፣ አበጀ በለው ወዘተ ግንባር ቀደሞቹ ናቸው። ክቡር ዶክተር ሐዲስ ዓለማየሁ ከፍቅር እስከ መቃብር ባሻገርም ወንጀለኛው ዳኛ፣ ትዝታ የልምዣት፣ ተረት ተረት የመሰረት ተጠቃሾቹ ናቸው። እንግዲህ ሐዲስ ዓለማየሁ ከቆሎ ተማሪነት እስከ አርበኝነት የሚለው ርዕሰ ጉዳይ እንደሚከተለው ይነበባል። የእናት ሆድ ዥንጉርጉር ነው ይባላል። የእናት ሀገራችን የኢትዮጵያም ሆድ እንዲሁ። ኢትዮጵያ በአንድ በኩል ለሀገራቸው ነፃነትና ለሕዝባቸው ደህንነት ሲሉ ውድ ሕይወታቸውን የሚሰዉ፣ ሳይሰስቱ የሚሰጡ ሰማዕታት ታበቅላለች፣ ታፈራለች። በሌላ በኩል ደግሞ የራሷና የሕዝቦቿን ነፃነት ለማዳሸቅ ለወሰነ ጠላት የሚያድሩና የጭቃ ውስጥ እሾህ የሚሆኑባት ባንዳዎች እልፍ ናቸው፣ ወልዳለችም። ኢትዮጵያ አፍ አውጥታ አንተን በጸነሰ ማኅፀኔ እኮራለሁ እጅግም ደስ እሰኛለሁ የምትላቸውን አንቱ የተሰኙ ሰው እንቁ ዓመታት የእድገት፣ የትምህርት፣ የአስተማሪነት፣ የአርበኝነት፣ የእስራትና የእንግልት፣ የፖለቲካ፣ የዲፕሎማሲ፣ የተመራማሪነትና የደራሲነት ሕይወት ታሪክ የዛሬው ባለ ታሪካችን ክቡር ዶክተር ሐዲስ ዓለማየሁ ናቸው። ከአንደበታቸው የሚፈሰው ቁም ነገር ብቻ ሳይሆን ዕድሜያቸውም በመስታወትነቱ ትምህርት ነው ይላል ፍካሬ መጽሔት በወቅቱ ቃለመጠይቅ ባረጋቸው ጊዜ። በእምነታቸውና በአቋማቸው ጸንተው ደጉንና ክፉን ከወገናቸው ጋር ተካፍለው ወላዋይ ወይንም ጊዜን አይቶ ከሃዲ ተብለው ሳይከሰሱ ሳይወቀሱ የሚጋረጡባቸውን የሕይወት ፈተናዎች ሁሉ እያለፉ እየተጋፉ ሀገራቸውን በታማኝነትና በትጋት በተከታታይ እንደ ሐዲስ ዓለማየሁ ከግማሽ ምዕተ ዓመት በላይ ያገለገሉ ክቡር ዜጎች፣ እንቁ ሰዎች እጅግ በጣም ጥቂት በጣት የሚቆጠሩ ናቸው። የዛሬው ትውልድ ለዜጎቿ አኩሪ የነበረችዋን ኢትዮጵያ በሕሊናው አጥርቶ ለመሳል ያዳግተዋል። በኦሪትም ሆነ በሐዲስ ኪዳን ተደጋግማ የምትወሳዋን የምትነሳዋን ኢትዮጵያ ማየት ያቅተዋል። በጭቆና ከሀገራቸው ለሚሰደዱ ሕዝቦች ፍትሕ፣ ሰላምና መልካም መስተንግዶ አበርካች ናት በማለት ነቢዩ መሐመድ የመሰከሩላትን ኢትዮጵያ ማስተዋል ይቸግረዋል። ከአንጋፋ የታሪክ ምንጮች አንዷ ተብላ የምትጠቀሰዋን ኢትዮጵያ ለማሰላሰል ይሳነዋል። ኢትዮጵያ የብዙ ጎሳ፣ የብዙ ቋንቋ፣ የብዙ አበው ሃይማኖቶች፣ የብዙ ማህበራዊና ባህላዊ ስርዓቶች፣ የብዙ አይነት የኑሮ ደረጃዎች፣ የኑሮ ዘይቤዎች አንጸባራቂ ብትሆንም ለጋራ ሕልውና ተባብረው በአንድነት የኖሩ ሕዝቦች ሀገር መሆኗ ጭል ጭል ይልበታል። ይህን ያልታደለ ትውልድ ከተሟላ የኢትዮጵያ ታሪካዊ እውነታ ጋር ለማገናኘት ከሚችሉት ድልድዮች መካከል አንዱ ክቡር ዶክተር ሐዲስ ዓለማየሁ ናቸው። ሐዲስ ዓለማየሁ ከ100 ዓመት በፊት ማለትም በ1902 በሚኒሊክ የንግስና ዘመን መገባደጃ ላይ በጎጃም እንዶድማ ኪዳነ ምሕረት አምባ ተወለዱ። በኢትዮጵያ ወግ በቤተሰብ ፍቅርና እንክብካቤ አደጉ። ታዳጊ ወጣት ሳሉ ከዕድሜ እኩዮቻቸው የተለየ ደግ ዕድል ነበራቸው። እንዶድማ ኪዳነ ምሕረት የእናታቸው ሀገር ነው። የእናታቸው አባት አያታቸው መምህር አለሙ ስዩም ጉምቱ የዜማ መምህር ነበሩ። ሐዲስ ዓለማየሁ የመጀመሪያውን የትምህርት በረከት ከራሳቸው ከአያታቸው ተቸሩ ተሰጣቸው። በአያት ያደገ ልጅ ቅምጥል ነው፣ ቅብጤ ነው ይባላል። ተመችቶት የሚያድግ ነውም ይባላል። በዚያ ጨቅላ ዕድሜያቸው ምርጥ ምርጡን ጥበብ ከአያታቸው እየተመገቡ የጎለበቱ በመሆናቸው ነው በኋለኛው ዘመናቸው እፍታው ቢጠጣለት የማያልቅ የቀለም ቀንድ የሆኑት። እስከ 14 ዓመት ዕድሜያቸው በእናታቸው ሀገር በአያታቸው መምህርነት በእንዶድማ ኪዳነ ምሕረት አምባ አደጉ። ከአያታቸው የዜማ ትምህርት እስከ ማጠናቀቅ ደረሱ። የልጅነት ጊዜያቸውን እንዴት እንዳሳለፉ ዛሬ በትክክል ያስታውሳሉ። ሲተርኩት ማስታወሻ የሚያነቡ ይመስሉ ነበር ይላል ፍካሬ መጽሔት በወቅቱ ቃለመጠይቅ ሲያደርግላቸው። ትምህርት ከሕይወት የተገነጠለ አይደለም። ከዕድሜ እኩዮቼ ጋር ከትምህርት ውጭ በእረኝነት እንሰማራለን። የእረኝነት ስራ ራሱን የቻለ ተክለ ስብዕና ገንቢ ነው ይላሉ። ከጓደኛ ጋር መፋቀር አለ፣ አንዳንዴም ደግሞ መጣላት አለ። ለሁልጊዜ መኳረፍ በቂም ለዘላለሙ መፈላለግ ግን የለም። በገና ጨዋታ፣ በበቅሎ ግልቢያና ቀጥሎም በፈረስ ግልቢያ እሽቅድምድም፣ መፎካከር፣ መበላለጥ፣ መሞጋገስ፣ በሽሙጥ መተነኳኮስ አለ። በዚህ በእረኝነት ዕድሜያችን ነው ታላላቆቻችን የሚሰሩትን እያስመሰልን የምንጫወተው። የረፍ አጨባበጡን፣ የረፍ አያያዙን፣ የጠመንጃ አጎራረሱን፣ የጠመንጃ አነጋገቱን፣ አነጣጠሩን፣ የዳኛ ወንበር አቀማመጡን፣ የዲያቆን አቋቋምና የድምፅ አወጣጡን፣ የድምፅ ቅላጼን፣ በአጠቃላይ የማህበራዊ ተሳትፎን በየገጹ እንደ ቲያትር ሚና ይዘን እየሰራን መጪውን ሕይወት ሆነን የምንገኘው ይላሉ። ክቡር ዶክተር ሐዲስ ዓለማየሁ የገጠሩን ሕይወት እየተሳተፉበት ያደጉ ናቸው። አያታቸው የባህል ትምህርት ቤት የሚያበረክተውን ትሩፋት እንደ ልብ እየመገቧቸው፣ ይቅርታ፣ ተክለ ሰብእናቸው በመቅረጽ ረገድ የራሳቸውን አስተዋጽኦ አድርገዋል። ሐዲስ ዓለማየሁ የማይረሱት ሌላ የስጋ ዘመዳቸው አጎታቸው ደጃዝማች በላይ ዘለቀን ነው። የበላይ ዘለቀ ስም ያውም ከጎጃም አቅጣጫ ሲሰማ ሽው ሲል ከመቅጽበት የሚታሰበን መቼስ እንደ እንቁርት ከሁሉ ተለይቶ የሚታየውና የሚታወሰው የኢትዮጵያ አርበኛ አባ ኮስትር በላይ ዘለቀ ላቀው ነው። የሐዲስ ዓለማየሁ አጎት ደጃች በላይ ዘለቀ ግን ሌላ ናቸው። ስመ ሞክሼ መኳንንት ናቸው። ብዙ ወታደር፣ ብዙ ወገን የሚያሳድሩ የሚያስከትሉ። ሐዲስ ዓለማየሁ በዚያ የለጋ ዕድሜያቸው ካጎታቸው ዘንድ የመኳንንቱን የቤትና የአደባባይ አስተዳደር፣ የወታደሩን ትጥቅና አለባበስ፣ የስልጣንና የክብር ደረጃ አመዳደብና ተዋረድ ደህና አድርገው አውቀዋል፣ ቀስመዋል። በተለይ በዕድሜ ወጣት የሆነው የወታደሩ ክፍል ስሜታቸውን ይስብ ነበር። እንዲህ እያሉ ያስታውሱታል። የአጎቴ ወታደሮች ብዙዎች ናቸው። እኔ ግን አብሬ መጫወት የምወደው ከታዳጊ ወጣት ወታደሮች ጋር ነው። እነዚህ በባህል አጠራር ጋሜ ይባላሉ። ከተቀሩት ለመለየት ፀጉራቸውን ጋሜ ይላጫሉ። እኔም እነርሱን ለመምሰል ጋሜ ተላጭቼ እቀላቀላቸውና እጫወት ነበር። በዕድሜም በጣም ስለምንቀራረብ እንግባባ ነበር። ሁኔታው የመኳንንቱን አስተዳደር በተሳትፎ እንዲያውቅ እድል ሰጠኝ ሲሉ ቃላቸውን ሰጥተዋል። በወቅቱ ለፍካሬ መጽሔት። የኢትዮጵያ የባህል ትምህርት ማለትም በቤተ ክህነትና በሌሎች የሃይማኖት ድርጅቶች፣ የሃይማኖት ተቋማት የሚካሄድ የነበረው ትምህርት ነፃ ነው። የትምህርት ጥቅም የገባው ዜጋ ሁሉ ከአንደኛው የኢትዮጵያ ጫፍ ወደ ሌላኛው ያለ ስጋት እየተጓዘ እየተንቀሳቀሰ በየአድባራቱና መስጊዶች አካባቢ ስመጥር በሆኑ ትምህርት ቤቶች የሚሰጠውን ሀገርኛ ጥበብ ይገበያል። የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ረገድ ያዳበረችው ባህል በመልክዓ ምድር ርቀትና በቋንቋ ልዩነት የማይገደብ ሁሉን አቀፍ ባህል ነው።
ተማሪው ብቻ ሳይሆን መምህሩም በትውልድ አካባቢው ሳይወሰን ከአንዱ ስመጥር ትምህርት ቤት ወደ ሌላኛው እየሄደ መማርና ማስተማር ይችል ነበር። ይህ የመማር የማስተማር ዘዴ ከጌታችን ከኢየሱስ ክርስቶስ አሰራር የተወረሰ ይመስላል። አስቀድሞ የተማረ ሁሉ ያልተማረውን የማስተማር የማሳወቅ ግዴታ እንዳለበት በአደረጃጀቱ ያሳያል። የክርስቲያኑም ሕብረተሰባችን ከእምነቱ ጋር አያይዞ ስለሚመለከተው ስለምንተ ማርያም ለሚለው ተማሪ ቆሎውን፣ ለእነኔታ እንቶኔ ደግሞ ቀለብ ሲሰፍርላቸው እጁን አይዘውም፣ ትንሽም ቅር አይለውም፣ አይከፋውም ነበር። ስለዚህም የእውቀት ስርጭትን በፈቃደኝነት በመርዳት ረገድ ሀገራችን ቀዳሚ የታሪክ ስፍራ አላት፣ ቀዳሚውን ቦታ ትይዛለች። የትም ሀገር የትምህርት ማስፋፊያውን ወጪ የሚችለው ማህበረሰቡ ህብረተሰቡ ነው። በብዙ ሀገር ከመንግስት በግድ የሚጫን የትምህርት ታክስ በመክፈል ከዚያም በላይ ለትምህርት ወጪ ተጨማሪ ክፍያ በማውጣት ህዝቡ የትምህርት እድገትን ያግዛል። በባህላዊ ኢትዮጵያ ግን ትምህርት ህዝቡ በሙሉ ፈቃደኝነት ለተማሪውና ለመምህሩ በሚቸረው መቁነን ይካሄድ ነበር። የተማሪው የቆሎ ልመና ባህል አንድ ኢትዮጵያዊ የኪነ ጥበብ ምሁር ቤጊኦሎጂ የሚል ስያሜ ከሰጠው በዘመናችን በመንግስታት ደረጃ ከሚካሄደው የሌሎች ጥገኛ አድርጎ ከሚያኖር የልመና ባህል በጣም ይለያል። እንዲያውም ተቃርኖ አለው። የቆሎ ተማሪው ልመና የበለጠ አምራች፣ የላቀ የህብረተሰቡ መከታ፣ የታላላቅ ማህበራዊ አስተሳሰቦች አራማጅና ሞቴን ወይንም ነፃነቴን እመርጣለሁ የሚል ሐዋርያ መሪ ለመሆን የሚያበቃውን ትምህርት ለመታጠቅ ነው። ሁለተኛው መንገድ በጊኦሎጂ ግን ልመናን ሙያ በማድረግና የራስን ሰብአዊ ክብረ ሕሊና በማዋረድ ዝቅ በማድረግ ዘላለማዊ ጥገኝነትና ተመጽዋችነትን መቀበል ነው። ሐዲስ ዓለማየሁ ከዘመናት ተያይዞ በመጣው ነፃነት በመጠቀም የቆሎ ተማሪን ጉዞ የጀመሩት በ14 ዓመት ዕድሜያቸው ነው። የዜማን ትምህርት በአያታቸው በመምህርነት ካጠናቀቁ በኋላ ለቅኔ ትምህርት በአባታቸው ሀገር ኤልያስ ሄዱ። አባታቸው በዚያን ጊዜ ኢሉባቦር ይኖሩ ነበር። የአባታቸው እህት አክስታቸው የአባታቸውን ቤት ይዘው እየጠበቁ ይኖሩ ስለነበረ ሐዲስ ከአክስታቸው ዘንድ ተቀምጠው ቅኔ ለመቀኘት ወሰኑ። በደብረ ኤልያስ ከአኩዮቻቸው ጋር ሲወያዩ ቅኔ ለተሜ የሚሆነው የሚገባው የሚዋህደው ከዘመድ አዝማድ ራቅ ብለው ሲማሩት ነው ይሏቸዋል። ታዲያስ ምን እናድርግ ይባባላሉ። ጠፍተን ደብረ ወርቅ እንግባ ብለው ይስማሙና ከዘመድ አዝማድ ተሰውረው ጠፍተው ሐዲስና ጓደኞቻቸው ደብረ ወርቅ ይገባሉ። ደብረ ወርቅ ከኤልያስ ይርቃል። ከርቀቱም ያለፈ በኤልያስና በደብረ ወርቅ መካከል ሌላ የባሰ ልዩነት ነበረ። ወጣቱ ሐዲስ በኤልያስና በደብረ ወርቅ መምህራን መካከል ስለነበረው ቅራኔ ግን አያውቁም ነበረ። ደብረ ኤልያስ የተዋሕዶ፣ ደብረ ወርቅ ደግሞ የቅባቶች ሀገር ኖሯል ለካ። ወጣቱ ሐዲስ ዓለማየሁ ብርቱ ተማሪ ነበሩና እንዲያው በአጭር ጊዜ ውስጥ አንድ ቀን መልካም ቅኔ ይቆጥራሉ። ይህንኑ ቅኔያቸውን ከታላቁ የደብረ ወርቅ መምህር ፊት ቀርበው ለመንገር ወሰኑ። የወቅቱን ገጠመኝ እንደሚያስታውሱት። ውድ አድማጭ ተመልካቾቻችን፣ ቀጣዩን ክፍልና ክፍል ሁለትን በሚቀጥለው ጊዜ ይዘን እንመጣለን። ለዛሬው ግን እዚህ ላይ እናበቃለን። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ቻው፣ መልካም ጊዜ፣ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ እውነተኛ የመረጃ ምንጭ።
የጸበል ዳር ወይ ወንዝ ያውሳት ቅጠል ተሸፍና ዋርካ ከልሏት የዛፍ የት ነበር?
ንስሐ አባቴ ዋብዬ ተማርኩኝ ያለመሳቴ። ቀለም ወርቄ ቢሆን የቅርቤ ጓደኛ፣ ፍቅር ለያዘው ሰው ከልካይ የለም። አሁን በማትኬ ልቤን ልካሰው፣ አንዴ ለሷ ፍቅር የተረታው ሰው፣ የትቄ ስራቀኝ ከፍቅሯ መሸሻ፣ እሷ ሁና ለኔ ያለ መጨረሻ። ማርኳፉነ ማርኳፉና ማሬ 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 ማሬ። የጸበል ዳር ወይ ወንዝ ያውሳት ቅጠል ተሸፍና ዋርካ ከልሏት የዛፍ የት ነበር ያረኩት ቀፎዬን ስኖሬ ንብ ተከትዬ ባይ ጎጃም ወራሪ። ብራናዬ አንቺ ልጅነቴ ጓዴ ተረሳሽ የእሳት ዙሪያው ተረት ባንዴ። ብራናዬ አንቺ ልጅነቴ ጓዴ ተረሳሽ የእሳት ዙሪያው ተረት ባንዴ። ብራናዬ አንቺ ልጅነቴ ቀለም እኔ እንዳንቺ ያጠናሁት ፊደል የለም። ብራናዬ አንቺ ልጅነቴ ቀለም እኔ እንዳንቺ ያጠናሁት ፊደል የለም። ላሳደገኝ ደብር የስለት ልጅ ሆኜ ካህን እንዴት ይፍታኝ አንቺ እስረኛ ሆኜ፣ በጊዜ ተደፋ የቀለሙ ቀንዴ፣ የኔ ፊደል ማወቅ ካንቺ አዳነኝ እንዴ። ሳዋርድ ከኖርኩት ቅኔ ከደብተሬ ተሽሎኝ ተገኘ ባላንዲሩ ገብሬ። ለካ ሰው አይድንም በደገመው መጽሐፍ እንደ ሰማዕቱ ፍቅር ካረገው ጧፍ። ለካ ሰው አይድንም በኦሪቱ ገድል ወንጌል ይዞ መጥቶ ፍቅር ካረገ ማር ሲገባ ገዳም ድንጋይ ተንተርሶ ጧፉም እንደመናኙት ቢጨርሶ፣ ወንጌል መነኮሱ በልጅነታቸው ማር እስከ ጧፍ ሆኖ ዓለም ቢነዳቸው። አንቺ ፍቅር ጥጌ ውድነሽ በጣም መምጣቴ ነው በቃ እኔ ያቃተኝ አሁን። አዲስ ዓለም ሆነ ባንቺ ስል ወጋየሁ እድሌ ሆነና ባጣሽ ተሰቃየሁ። ማርጧፉነ ማርጧፉነ ማሬ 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 ማሬ።
ጉዱ ካሳና ሰብለ በተገናኙ በ15ኛው ቀን የልብ በሽታዋ ተነሳባትና እንደ ልማዷ ወደቀች። ነገር ግን ዳግም